ስለዚህ ቢድዓ ማለት ዲን ነክ ሆኖ ነቢያችን ያልሰሩት፣ ነቢያችን ያልተናገሩት፣ ነቢያችን ያላጸደቁት ማለት ነው። ሰው ሲሰራው አይቶ ቢያጸድቁትም ሱና ይሆን ነበር፣ ራሷ እንኳ ባይሰሩት። በምላሳቸው ቢናገሩትም ሱና ይሆን ነበር፣ ባይሰሩት እንኳ። ባይናገሩትም ከሰሩትም ሱና ይሆናል። በሶስቱም ይሆናል እና ቢድዓ ክልክል ነው። ቢድዓ በማንኛውም አይነት ሐሰና የሚባል የለውም። ብንከፍለው እንኳ ቢድዓን ብንከፍል ወደ ሁለት እንዲሆን እንጂ ሌላ አይከፈልም። ወደ ሁለት የሚሆን መቼም መክፈላችን ግድ ይሆናል። እንዴት ቢድዓ ሁኖ ወደ ኩፍር የማያገባ፣ የማይወስድ፣ ተስልምና የማያዋጣ ቢድዓ ይኖራል። ቢድዓ ሁኖ ተስልምና የሚያወጣም ይኖራል። በዚህ በኩል ይከፈላል እንጂ ቢድዓ ሐሰና አለ፣ ቢድዓ ሁኖ ዋጅብ አለ፣ ቢድዓ ሆኖ ሱና አለ፣ ቢድዓ ሆኖ ከራህ አለ እያሉ አምስት የሚከፋፍሉ ሰዎች አሉ። ይሄ ስህተት ነው። ቢድዓ ተተባለ ቢድዓ ነው። በመሰረቱ ጥሩ ሆኖ በከይፍያው በአፈጻጸሙ ቢድዓ የሚሆን ነገር አለ። ለምሳሌ ዱዓን ይመስል ሶላት ሰግደን ስናበቃ በየብቻው ሰውየው ሰዎች በየብቻቸው ዱዓ ቢያደርጉ ምንም አልነበርም። ጥሩ ነው፣ ይኖር መሽሩዕ ነው። ሶላት ውስጥም ዱዓ አለ፣ መሽሩዕ ነው። ግን ታሰላመትን በኋላ ኢማም አሰላሙ አለይኩም ታለ፣ መእሙም አሰላሙ አለይኩም አለ፣ አበቃ። የኢማምና የመእሙም ግንኙነት አብቅቷል። ከዚህ በኋላ ኢማሙ ዱዓ እያደረገ መእሙሞቹ እጃቸውን አንስቶ አሚን ማለት ይሄ የለም፣ ቢድዓ ነው። ዱዓውን አይደለም ቢድዓ ነው ያለው፣ ከይፍያው አፈጻጸሙ ቢድዓ ነው ማለት ነው።